መስሎኝ ነበር ማይከፋ ቀኑ ነፍሴን ያስጨነቃት።
ስንወድቅም እግዚአብሔር ይወደኛል እንበል። እንደገና መልስ ጠይቀን መልስ ስናጣ እግዚአብሔር ይጠላኛል አይባልም። ስለጠላን ሳይሆን የዘገየም ስለወደደን ነው። ቸኩሎ ቢወጣና ቢመልስልን ከእቅፉ እንዳንወጣ። ከዚህም ባለፈ ደግሞ ምን ማለት ነው? እሱ የሚዘገየው የትኛውን መቼ ቢሰጠን እንደሚያምርብን ስለሚያውቅ ነው። ስለዚህ የዚህ ሰው ለጸሎቱ ምላሽ ሳያገኝ ሲቀር ሲወድቅ እግዚአብሔር ጠልቶኛል ይላል። ተደጋጋሚ መከራ ሲደርስበትም እግዚአብሔር ጠልቶኛል ይላል። በምድር ላይ እግዚአብሔር የሚጠላው ሰው የለም። እግዚአብሔር የሚጠላው በደልን ኃጢአትን ነው የሚጠላ እንጂ ኃጢአት ያለበትን ሰው ጠልቶ ያውቅ። ስለዚህ ምን ይባላል? መፍቀሬ ኃጥአን ይባላል። አርከ መጸባሃን የተባለው እኮ ለዚህ ነው። አርከ መጸባሃን፣ መፍቀሬ ኃጥአን፣ የቀራጮች ወዳጅ ነበር ክርስቶስ። ሁልጊዜ አሰራሩ ሰው በሚንቀው ነው። እኔ ይገርመኛል። ጌታችን መድኃኒታችን ኢየሱስ ክርስቶስ በተነሳ ጊዜ ሴቶቹን ሂዱና ለሐዋርያት ተነስቷል ብላችሁ ንገሯቸው ካለ በኋላ ምንድን ነው ያላቸው? ገሊላ አቀድመክሙ፣ በገሊላ አቀድማችኋለሁ በሏቸው ይላል። በገሊላ አቀድማችኋለሁ ማለት ምን ማለት ይመስላችኋል? ገሊላ በአይሁድ በጣም የተናቀች መንደር ናት። ምን ማለት ነው? እና ስትዋረዱ ስትናቁና ራሳችሁን ዝቅ ስታደርጉ በዚያ ነው የምታገኙኝ ማለት ነው። ተነስቶ በገሊላ ነው የምቆያችሁ ያለው ለዚህ ነው። ሰው በናቀው ቦታ እግዚአብሔር ይገኛል። እንዲሁ ይገርማል። የተወለደ ከከብቶች በረት በቤተ መንግስት መወለድ ይችላል እኮ፣ አሟሟቱ በተናቀ። ለዚህ ነው ክርስቶስ በሶምሶን የአህያ መንጋጋ የሚመስለው። ለዚያ ነው። አሁን በአህያ መንጋጋ ተማቶ ሰው ጦርነት ያሸንፋል? በፍጹም አያሸንፍም። ሶምሶን በአህያ መንጋጋ በተናቀችው 1000 ሰው ገድሏል። የአህያ መንጋጋ የተባለ የክርስቶስ ሞት ነው። አይሁድ በናቃት ሞቱ አጋንንትን ድል ስለነሳ ማለት ነው። በተናቀ በተናቀ ነገር ትልቅ ትልቅ ነገር ሰራ እሱ። አሁን ነገ ሆሳዕናን እናከብራለን። ሆሳዕናን ለሆሳዕና ክርስቶስ ደቀ መዛሙርቱን አህያ አምጡልኝ ሲላቸው አህያ እንዲያመጡለት ቆሞ የላከበት ቦታ ቢታንያ ነው የሚባለው። ቢታንያ ማለት ትርጉሙ የድሃ መንደር ማለት ነው። የድሃ መንደር ነው። ክርስቶስ ምንጊዜም በተናቀ ነገር ይገኛልና ውርደታችንን ከፍ ሊያደርግ የመጣ ነውና የሚያስደንቀው ጌታ ያረገ ራሱ በቢታንያ ነው። አልዓዛርን ያስነሳው በቢታንያ ነው። እርገት ከቢታንያ ነው። ልዕልና ከዝቅታ የሚመጣ ነው። ከትህትና የሚመጣ ነው። ዝቅ ከማለት የሚመጣ ነው ለማለት ያረገ ከቢታንያ ነው። ለሐዋርያት መንፈስ ቅዱስን የላከላቸው በዚያው ነው። ቅዱስ ቁርባንን የሰራው የጸሎት ሐሙስ ዕለት በዚያው ነው እና ንቀታችንን ነቀፌታችንን ንቆ የሚያድን ነው። ባለጸግነታችንን አይቶ የሚያድን አይደለም። እና በዚህ ምክንያት ጸሎታችን ተቀባይነት የማያገኝ እንዳይመስለን እንዲህ ያለው የሰይጣን ጆሮ ነው። የሰይጣን ለሆሳስ ስለሆነ ለዚህ ልቡናችንን ልንከፍትለት አይገባም ማለት ነው። ለዚህ ነው ምንድን ያለ በክንፈ ረድኤትህ ጠብቀኝ። ክንፍ የተባለ አንዱ ፍቅሩ አንዱ ቸርነቱ ነው። ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። ጌታ ብዙ ጊዜ የሚበላው ከቀራጮች ጋር ነበረ። አይሁድ ምንድን ነው ያሉት? ለምን ከቀራጮች ጋር ትበላለህ? ምን ብሎ መለሰ? ባለመድኃኒትን የሚሹት ምኖች ናቸው አለ። በሽተኞች ናቸው እንጂ ጤነኞች አይደሉም። ባለመድኃኒትን የሚሹት እናንተ ጤነኛ ነን ስለምትሉ እኔ አላስፈልጋችሁም፣ የጽድቅ ጤነኞች ናችሁ፣ ጻድቅ ነኝ ትላላችሁ። እኔ የማስፈልገው እኮ ምንጊዜም ለኃጥአን ነው። ውሃ የሚያስፈልገው ለታጠበ አይደለም፣ ለጎሰቆለ ነው። መድኃኒት የሚያስፈልገው ለታመመ ነው፣ ለጤነኛ አይደለም። ምግብ የሚያስፈልገው ለጠገበ አይደለም፣ ለተራበ ነው። ውሃ የሚያስፈልገው ለተጠማ እንጂ ለጠጣ አይደለም። ልብስ ለለበሰ አያስፈልገውም፣ ለተራቆተ ነው። ክርስቶስ ምንጊዜም የሚያስፈልጋቸው ለኃጥአን ነው። ስለዚህም በተናቀ በተናቀ ቦታ ይገኝ ነበረ እና እሱ በቸርነቱና በፍቅሩ በእነዚህ ክንፎቹ ይጠብቀናል። እግዚአብሔር ስለ እያንዳንዱ ታስታውሳላችሁ።
አባታችን አብርሃም 3 ቀን ጦሙን ባደረ ጊዜ እግዚአብሔር ከአብርሃም ቤት ገብቶ እንጀራ እየበላ ታየ። ይህ ርኅራኄ ነው። አብርሃም እንዲበላ ብሎ እግዚአብሔር በላ። በማርቆስ ወንጌል ምዕራፍ 5 ላይ የምናገኘው አንድ ታሪክ አለ። ጌታችን መድኃኒታችን ኢየሱስ ክርስቶስ የአንድ መቶ አለቃ ልጅ ሴት ልጅ አስነስቷል። ከሞት ካስነሳ በኋላ ሁሉም ሰው በመነሳቷ ነበር የሚደሰተው። ሌላው ቀርቶ እናትና አባቷ እንኳን ያላሰቡትን ቃል ጌታ ተናግሯል። ምንድነው ያለ? የምትበላውን ስጧት። እስኪ በሉ የምትበላውን ስጧት። ያ ሁሉ ሰው መነሳቷን ነው እንጂ ያየ ረሃቧን ያየላት የለም። ረሃቧን አይቶ ያዘነላት ክርስቶስ ነበረ። እና ሰው ያላየልንን ብሶታችንን ጭምር ያይልናል። እግዚአብሔር የማያይልን ብሶት የለም። አይቶም አዘነላት፣ ስጧት አለ። ለጥቃቅን ችግራችን እኛ ለትልልቁ እግዚአብሔር የሚያስብ አድርገን መውሰድ አይደለም ያለብን። ትንሹንም ትልቁንም የሚያስብልን እግዚአብሔር ነው። የምትበላውን ስጣት ብሎ ለእሷ ያሰጣት እሱ ነው። እናቷ ልጄ እኮ ዳነች እያለች ደስ እያላት ነበር። አባቷም እንዲሁ፣ ጎረቤትም እንዲሁ። ክርስቶስ ግን ለብሶቷ ነበር የሚያስብላት። እንደተነሳች እንደራበች ያውቃልና ራርቶ አበላት። ስለዚህ የትኛውንም ነገራችን የሚራራልን የሚያዝንልን እግዚአብሔር ነው። እግዚአብሔር ጨካኝ ነው ባለን ጊዜ ሰይጣንን አንሰማውም። ከዚህ የተነሳ በክንፈ ረድኤትህ ጠብቀኝ ብሎ ይናገራል። ቸርነቱና ፍቅሩ ሰውን አውለው ያሳድሩታል፣ መንግሥተ ሰማያትም እንዲገባ ያደርጉታል ማለት ነው። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። በክንፈ ረድኤትህ ጋርደኝ፣ እምገጸ ኃጥአን እለ የሐስሩኒ ይላል። እምገጸ ኃጥአን እለ የሐስሩኒ። እንደው እግዚአብሔር የሚያስደንቀው ቸርነቱ ላይ እኛ እንኳን በሱ መንገድ እንኳን ባንሄድ እሱ በእኛ መንገድ መጥቶ እንኳን ያድናል። እሱ በእኛ መንገድ መጥቶ ያድናል። እንግዲህ ተመልከቱ፣ ለዚያች ሰው ላላየላት ሰው ሕፃን እሱን የራራ። አንድ ታሪክ ሁልጊዜ የምተርከውና የሚያስደንቅ ታሪክ አለ መጽሐፍ ቅዱስ ላይ የዮሐንስ ወንጌል ምዕራፍ 4 ላይ ያለ ኃይለ ቃል ያውም የሴቲቱ ታሪክ የአንዲቱ ውሃ ቀጅ ታሪክ ነው። ታሪኩን ሄዳችሁ ከመጽሐፍ ቅዱስ አንብቡት። ይቺ ሴት ባል ስታገባ ይሞትባታል፣ ባል ስታገባ ይሞትባታል፣ ባል ስታገባ ይሞትባታል። አስማንዴዎስ የሚባል ሰይጣን አለ ይባላል። እሱ ከሰዎች ጋር ተቆራኝቶ የትዳር አጋራቸውን የሚገድል ሰይጣን ነው እና በዚህ ምክንያት ሰው ሁሉ ጠልቷት ነበረ። ውሃ ስትቀዳ እንኳን ይቺ ነፍሰ ገዳይ ወንድ የምትበላ እየተባለች ሰው ሁሉ ይንቃት ነበረ። እና በዚህ የተነሳ ከአንቺ ጋር ማን ይኖራል አንቺ ነፍሰ ገዳይ ሰው በላ ስለሚሏት አንድ ባል አግብታ ባል ከኔ ጋር እንዳትኖር ትሞታለህ፣ ባል የላትም እንዳልባል ብቻ ባል ሆነኝና ቀለብ እየሰፈርኩ ብልህ በሌላ ሀገር ኑር ብላ ሌላ ቦታ ታኖረዋለች። ሴቶች ውሃ በሚቀዱበት ሰዓት ውሃ እንዳትቀዳ ነፍሰ ገዳይ እያሉ ሊቀጻጸቡባት ነው። እሙንቱሰ ይትቃጸቡን ይላል ቅዱስ ዳዊት፣ ይቀጻጸቡብኛል እንዳለ። አንድ ድክመት ከተገኘብን ሰዎች ያንን እየዘረዘሩ ሲያቆስሉን ይኖራሉ። በኋላ ይቺ ሴት ሴቱ ሁሉ ማለዳ ውሃ ቀርቶ ሲመጣ ሲገባ ክትት ሲል ሰው ከቤቱ ገብቶ ሲበላ ሲጠጣ ቀትር ላይ ሄዳ ውሃዋን ትቀዳለች፣ ሰው በሌለበት ማለት ነው። ይህንን የሚያውቅ ጌታ በ6 ሰዓት እሷ ወደ መጣችበት ሰዓት ሂዶ ውሃ ከምትቀዳበት ጉድጓድ ደረሰ። በእሷው ሰዓት በብሶቷ ሰዓት ማለት ነው። ደግሞ የሚያስደንቀው ደግሞ ሌላ ነው። ይሄ ጉድጓድ የጉድጓድ ውሃ ያለበት ከትክክለኛው የኢየሩሳሌምና የኢያሪኮ መንገድ ቢያንስ የ6 ሰዓት መንገድ ይርቃል። ስለዚህ ጌታችን ኢየሱስ ክርስቶስ ያችን ሴት ለማግኘት መንገድ ሰብሮ ነው የሄደው። ትቶ ብቻውን ጫካ ጥሶ ማለት ነው። በዚያ አንድ ሰው ለማግኘት ብሎ ማለት ነው። አንድ ሰው ለማዳን ያን ሁሉ ዋጋ ከፍሎ ሄደ። ከጉድጓዱ ሲደርስ እሷ የምትመጣበት ሰዓት ነውና ደክሞኛል ልቀመጥ ብሎ ቁጭ አለ። ደክሞት ብቻ አይደለም፣ የእሷን ሰዓት ስለሚያውቅ ነው መምጫዋን። በኋላ ደቀ መዛሙርቱ እንዴት አድርጎ አባቶች እንዲያውም ምን ይላሉ? ኋላ እናመጣዋለን። ሰውን የሚጠብቁት የእግዚአብሔር ፍቅር፣ ሌላ ደግሞ አንድ መተርጉም ሲናገር ነው። የእግዚአብሔር ፍቅር፣ የእግዚአብሔር ተስፋና የእግዚአብሔር ጥበብ ናቸው ይላል። አንዱ ጥበቡ ነው በቃ የሚያስደንቀው። ሌላው ቀርቶ ሐዋርያት እንኳን ገመናዋን እንዲሰሙባት አልፈለገም። ሐዋርያት ምን አለ? የምሳ ሰዓት አይደለም ሂዱና ከተማ ምሳ ይዛችሁ ነው ብሎ ሰደዳቸው። ምሳ ይዛችሁ ነው ብሎ ሰደዳቸው። እነሱ ምሳ ሲያመጡ እሷ ጉድጓዱ ቁጭ አለ፣ እሷን ጥበቃ። እግዚአብሔር እኛን ስንት ቀን እንደጠበቀን ልብ ብላችሁ አስተውሉ። ያቺ ሰውም መጣች። መታ ውሃ ስጭኝ አላት። አይ አንተ አይሁዳዊ እኔ ሳምራዊት እንዴት ውሃ ትለምነኛለህ አለችው። አይ ውሃ የሚለምንሽ ሰው ማን እንደሆነ ብታውቂ ኑሮ አንቺ ትለምኚው ነበር አላት። እንዴት አለችው። እኔ ከምሰጠው ውሃ የሚጠጣ አይጠማም፣ ከዚህ ጉድጓድ የሚጠጣ ግን ይጠማል አለ። አንተ ይህንን ጉድጓድ ከሰጠን ከያዕቆብ ትበልጣለህን አለችው። አሁንም ይህንን ነገራት። ኋላ ሲባል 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 ኧረ እንደዚህ ያለ ውሃ ካለማ ሌላ ቀን ልቀዳ እንዳልመጣ ስጠኝ አለችው። አንድ ጊዜ ጠጥቶት የማያስጠማ ውሃ ባልሽን ጥሪውና ልስጥሽ አላት። ችግሯን በደንብ አድርጎ ነገራት ወዲያው ማለት ነው። እኔ እዚህ ምን ማለት በሌላ አባባል ምን ማለት መሰላችሁ? እኔ እዚህ የተቀመጥኩት ያንቺን ውሃ ልጠጣ አይደለም፣ የጠማኝ ያንቺ መዳን ነው፣ ችግርሽን ልቀርፍ ነው የመጣው እያላት ነበር። እግዚአብሔር ከኛ አንድ ጥያቄ የሚጠይቀው የእኛን ብዙ መከራ ለማስወገድ ነው። አንድ ሰዓት ለጸሎት የሚጠይቀን ብዙ መከራዎቻችን ለመቅረፍ ነው። አንድ ብር ለድሃ ስጡ የሚለን ብዙ ስቃያችንን ሊያጠፋልን ነው። ጥቂት እንድንሰቃይ የሚያደርገን ብዙ ሊያሳርፈን ነው። ጥቂት እንድንራብ የሚያደርገን ብዙ ሊያጠግበን ነው። ዓለም ግራውን ነው የምትሄደው፣ እግዚአብሔር ቀኙን ነው የሚሄደው። በዓለም መስጠት መጉደል ነው፣ በእግዚአብሔር መስጠት ማትረፍ ነው። እግዚአብሔር የጠየቀን ምንም ጥያቄ ቢሆን፣ ጾም ቢሆን፣ ጸሎት ቢሆን፣ እንቅልፍ ማጣት ቢሆን፣ ስደት ቢሆን፣ እስራት ቢሆን፣ መከራ ቢሆን፣ ምንም ነገር እግዚአብሔር ከኛ የለመናት ጠብታ ውሃ ናት ይች። የማይጠፋውንና የማይነጥፈውን ውሃ ይሰጠን ዘንድ የሚነጥፍ የእኛን ድሃ ነገር ይቀበላል፣ ይለምናል። እዚያ በኋላ ምን አላት? ባልሽን ጥሪና ልስጥሽ። አይ ባል የለኝም፣ ባል የለኝም። ሰናየ ትቤሊ መልካም ብለሻል። እስመ አምስቱ እደው ነበሩ ምስሌኪ፣ አምስት ባል አብሮሽ ነበሩና። ወይእዜኒ ዘሀሎ ምስሌኪ ኢኮነ ምተኪ፣ አምስቱ ሙተዋል፣ ዛሬም ያለው እንኳን ባልሽ አይደለም፣ ቀለብ እየሰፈርሽ ታኖሪዋለሽ እንጂ አላት። አሃ ማስያስ የሚባል ክርስቶስ የሚባል ይመጣል፣ እሱ ሲመጣ ሁሉን ይነግረናል ተብሏል አለችው። ያ ሰው እኔ ነኝ አላት። እዚያ ጊዜ የእሷ ጥም ተቆረጠላት። በምን ታውቃላችሁ ስትሉ እሷ እሱን ካመነች በኋላ መልሶ ውሃ ስጭኝ አላላት። መልሶ ውሃ ስጭኝ አላላት። መጀመሪያም ጥያቄው ውሃ አልነበረም። መጀመሪያም ጥያቄው የጠማው የእሷ ነፍስ ነበረ። እሷ የምትጠማው ጥም የእግዚአብሔር ጥም ነበረ። እግዚአብሔር የሚርበው የሰው መዳን ነው። እግዚአብሔር የሚጠማው የሰው መዳን ነው። እግዚአብሔር የሚርበውና የሚጠማው ሰው ሰላም ማግኘቱ ነው። ስለዚህ እሱን ካገኘች በኋላ ውሃውን ተወላት፣ ማሰሪያውን እንስራውን ሁሉ እንኳን ለእሱ ልትሰጠው እሷም እንስራውን ትታ ኑማ ሕይወቴን የነገረኝን ሰው ላሳያችሁ እያለች ለከተማው ሰው ሁሉ ሂዳ ሰብካ ሰውን ሁሉ ወደ ክርስቶስ አመጣችው ይላል። እና እግዚአብሔር ወደ ድካማችን የሚወርድ ኋላ ሐዋርያት አንድ ጥያቄ አንድ ሐሳብ ላንሳላችሁ። እግዚአብሔር ምን ያህል እንደሚወደና እንደሚራራለን እንዲህ አለ። ሐዋርያት እንጀራ መጡና በል ብላ አሉት። አልበላም ማለት ለምን አሉት። ብየ መብል ዘይተአምርዋ አንትሙ፣ እናንተ የማታውቁት ምግብ አለኝ አላቸው። ኋላ ተመልከቱ፣ ሐዋርያት በልባቸው እንዲህ አሉ፣ ቦኑ ዘአምጽአ ሎቱ ካልእ ወሚመ ዛቲ ብእሲት፣ ይቺ ሴት እንደው ቋጥራ አምጥታለት ነው ወይስ ሌላ ሰው አምጥቶለት ነው ይላል። ምን አለ ለክርስቶስ ታዲያ? አሁን በደንብ ስሙ። ክርስቶስ ምሳ ገዝታችሁ ነው ብሎ ምሳው ሲመጣ ለምንድን ነው ያልበላ? ብላ ሲሉት ደግሞ ሌላ መብል አለኝ አለው። የክርስቶስ ምሳው የዚያች ሰው መዳን ነበረ። ውሃውንም ስትድን ተወ፣ ጥያቄው ነው። ምግቡንም ተወ። የእግዚአብሔር ምግቡ የሰው መዳን ነው። መብልየሰ ገቢረ ፈቃዱ ለአቡየ፣ መብሌ የአባቴን ፈቃድ መፈጸም ነው አለ። የአባቱ ፈቃድ ምንድን ነው? የአባቱ ፈቃድ የእግዚአብሔር ፈቃዱ ዓለም ሁሉ እንዲድን ነው ይላል ቅዱስ ጳውሎስ። የእግዚአብሔር ፈቃዱ ዓለም ሁሉ እንዲድን ነው እና እግዚአብሔር የእኛን ሰላም ምሳ የሚያደርግ፣ የእኛን መዳን ምሳ የሚያደርግ፣ ርሃት የሚያደርግ፣ የእኛን ኑሮ መጠጥ አድርጎ የሚኖር ቸር አምላክ ነው። ይህን ያህል ያከብረዋል። ለሰው ይህን ያህል ክብር የተሰጠ ነው። ክብሩን አላወቀም እንጂ ሰው ማለት ነው። እና እግዚአብሔርን ቸርነቱና ፍቅሩ ይጠብቀዋል። በቸርነቱና በፍቅሩ እንድንጠቀምበት አምላከ ቅዱሳን ይርዳን። ወበጽላሎተ ክነፊከ ክድነኒ፣ በክንፈ ረድኤትህ ጠብቀኝ። የእግዚአብሔር ክንፍ የሚባሉት ወልድ መንፈስ ቅዱስ ናቸው ብለውም የተረጎሙ አባቶቻችን አሉ። እምገጸ ኃጥአን እለ የሐስሩኒ፣ ከሚያዋርዱኝ ከኃጢአት ከበደለኞች ከጠላቶቼ ከነሳኦል ጠብቀኝ። ጸላእትየሰ አስተሐየጽዋ ለነፍሴ፣ ጠላቶቼ ሰውነቴን ትኩር ብለው መቼ እናጥፋው መቼ እናጥፋው እያሉ ይመለካከቷታል ይላል ቅዱስ ዳዊት። መቼ እናጥፋው መቼ እናጥፋው፣ ዛሬ ይሻላል ነገ፣ ዘንድሮ ይሻላል ከርሞ እያሉ ጠላቶቼ ሰውነቴን ይመለካከቷታል እና ነው። ዕቀበኒ ከመ ብንተ ዓይን፣ እንደ ዓይን ብሌን ጠብቀኝ፣ በክንፈ ረድኤትህ ጋርደኝ። ለምን? ጠላቶቼ ነግ ዛሬ እያሉ ቀን ይቆጥሩልኛልና። ወቆጸሩ አማውቶሙ፣ አጥንታቸው አንጀታቸውን ቋጠሩ። አንጀታቸውን ቋጠሩ ምን ማለት መሰላችሁ? አንጀታቸውን ቋጠሩ ማለት አጸኑ ማለት ነው። እነሱ ክብራቸው እስከተነካ ድረስ በእኔ መገደል ምንም ምሕረት የላቸውም። እኔን ለመግደል ድርብ አንጀት ናቸው ማለት ነው። አያችሁ፣ የኢትዮጵያ ሰው ሊቅ ነው፣ ገበሬው ድርብ አንጀት ይላል ሰው ሲሳደብ። ይኸው መጽሐፍ ቅዱስ ላይ ያለ ነው። አንጀታቸውን ቋጠሩ ማለት ሰው አንዳንድ ሰው አለ የገዛ ጥቅሙ እስከተከበረ ድረስና ክብሩን የሚነካው ሰው እስከሞተ ድረስ ምንም ቢሆን አድርጋችሁ ግደሉት የሚል ማለት ነው። ምንም ቢሆን ብቻ ይሄንን ሰው አጥፉልኝ፣ ይህ ሰው ካልጠፋ መኖር አልችልም የሚሉ። ሳኦል በቅዱስ ዳዊት ሳይቀና መኖር ይችል ነበረ። ዳዊት ካልጠፋ እኔ አልከበርም ይላል ብሎ አስቦ ግደሉልኛል። ጽኑ አንጀት ናቸው፣ እኔን ለማጥፋት ጽኑ አንጀት ናቸው ብሎ ይናገራል ቅዱስ ዳዊት። ስለዚህ ምን አለ? ወነበበ ትዕቢተ አፉሆሙ፣ አንደበታቸውም ትዕቢትን ተናገረ፣ ትዕቢትን ተናገረ። ዳዊት ብዬ ብጠራው ማክበር ይሆንብኛል ብሎ አይቴ ሖረ ዝኩ ወልደ እሴይ፣ ያ የእሴይ ልጅ ያ ወዴት ሄደ? ዳዊት ሳይል የእሴይ ልጅ ያ ወዴት ሄደ? እንግዲህ ልብ በሉ፣ አይሁድ ዮሐንስ ወንጌል ምዕራፍ 7 ላይ ስታነቡ ጌታ ሊገሉ ፈለጉ ፈለጉና ሲያጡት ምን አሉ መሰላችሁ? አይቴ ሖረ ዝኩ፣ ያ ወዴት ሄደ ነው። አሁን ስሙን ያውቁታል እኮ፣ ስሙን ያውቁታል። ዮሐንስ 6 ላይ ይሄ አኮኑ ዝንቱ ወልደ ዮሴፍ ዘነአምር አባሆሙ እያሉ ያውቁታል እኮ ስሙን። ያ አሁን ያ ወዴት ሄደ የሚሉት ጠልተውት ነው። ሰው ሰውን ሲጠላው ስም ያጠፋል። እግዚአብሔር ግን ሰው ጠፍቶ እንኳን ስሙን አያጠፋም። ቅዱስ ጴጥሮስ ጌታን ከካደው በኋላ በሦስተኛው ቀን መጥቶ ጌታ ምንድን ነው ያለው? የዮና ልጅ ስምዖን ጴጥሮስ ሆይ ትወደኛለህ? በስሙ ነው የጠራው። ከሃዲው ትወደኛለህ አላለውም። በስሙ ሳይክደው በጠራበት ስም ዛሬም ይጠራዋል። እኛ ሳንቆጣ የምንጠራበት ስም ሌላ ነው። ደስ ሲለን የምንጠራበት ስም ሌላ ነው። ባልና ሚስት ሲጣላ አይታችሁ ታውቃላችሁ? እንግዲህ ተመልከቱ። በገጠራውን እማዋይሽ፣ እቴናት፣ ዳሳሸ የሚል ስም ያወጣሉ። ባሎች ለሚስቶቻቸው ጎረቤት ሁሉ ነው የሚያወጡላቸው። ሲቆጣ ግን ውሎ መጥቶ ማልዳ ተጣልቷ ከወጣ ምን ይላል? ያቺ የት ሄዳ ነው ይላል። እንግዲህ ማለት ነው እኛ ነገር ይኸው ነው ማለት ነው። ስለዚህ ሰውም እንደዚሁ ነው። ያ ወዴት ሄደ? የዚያ ሴትም ልጇን ስትሳደብ የዚያ ልጅ ትለዋለች፣ ወንድም የዚያ ልጅ። እና እኛ አንዳንድ ጊዜ እየሰማችሁ ነው እንትና፣ ከዚያ ደግሞ እንትና እንጨምርበታለን። ሲከፋን ደግሞ ሙሉ ስሙ እናስጠዋል። እግዚአብሔር ሁልጊዜ ስማችን አይተውም፣ ስም አያጠፋም። እግዚአብሔር ወዶንም ወደነውም ጠልተነውም ስማችን አያጠፋም። ያ ነው በትናንትናው ስማችን ዛሬም አለን። ሌባ ሆነን ሌባው አይልም። ይኸው ገብረ ማርያም ገብረ ሥላሴ እያለ ይጠራል። እኔንም ገብረ ኪዳን እያለ ይጠራል። በሌለንበት ስራ በሌለንበት ስም ይጠራል። መነኩሴ ሆኖ የምንኩስና ስራ ሳይኖረው አባ ብሎ ያስጠራዋል። እናንተ እኮ አንድ ቀን ክፋቴን ብትጠሩኝ አባት ብታውቁ አባ አትሉኝ እኮ ትላላችሁ አትሉ። ቄስ ሆኖ የቅስና ስራ የሌለውን ቄሴ ያስብለዋል። ዲያቆን ሆኖ የጎደለውን ዲያቆን ያስብለዋል። እያሉ ወደ ላይ መውጣት። እናንተም ክርስቲያን ሳትሆኑ ክርስቲያን ትባላላችሁ። ወለተ ሥላሴ፣ ወለተ ማርያም፣ ወለተ ቂርቆስ፣ ወለተ ተክለ ሃይማኖት ማለት እኮ የቂርቆስ ልጅ ማለት ነው። የዲያብሎስ ልጅ ሁና ወለተ ቂርቆስ ትባላለች አይደለም? ገብረ ማንን ነው? ገብረ ማንን ነው? ጥሩ ነው። ስለማላውቃችሁ ገብረ ማርያም የማርያም ባሪያ ነው፣ ግን የዝሙት ባሪያ ሊሆን ይችላል። ገብረ ማርያም የሚለውን ስሙን ግን አያጠፋበትም። እግዚአብሔር በዚያው ስማችን ስንመጣ ይቀበለናል። በዚያው ስማችን ይሄ ነው እግዚአብሔር። ስለዚህ እንደዚህ ካሉት ጸላእትየሰ ወነበበ ትዕቢተ አፉሆሙ በስም እንኳን ለመጥራት ተጸይፈውኝ ትዕቢትን ከሚናገሩት ጠላቶቼ አድኖኝ። ሰደዱኒ ይእዜ አገቱኒ፣ ሰደዱኒ ይእዜ አገቱኒ፣ ቀድሞ ከሀገር አስወጥተው ከዘመድ ለይተው አሰደዱኝ። ይእዜ አገቱኒ፣ ዛሬ ደግሞ ተሰድጄ በምኖርበት ሀገር አላኖር አሉኝ ይላል ቅዱስ ዳዊት። ቀድሞ አሰደዱኝ፣ ዛሬም ደግሞ ከተሰደድኩበት አላኖር ብለውኛልና ዕቀበኒ ከመ ብንተ ዓይን፣ እንደ ዓይን ብሌን ጠብቀኝ፣ ወበጽላሎተ ክነፊከ ክድነኒ፣ በክንፈ ረድኤትህም ጋርደኝ እያለ ብሶቱን ለእግዚአብሔር ይናገራል። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ኋላም ይላ መሰለው ወአትሐቱ አዕይንቲሆሙ ውስተ ምድር፣ ዓይናቸውን ዝቅ ብለው ያያሉ፣ ምድር ምድር ያሉ አለ። የደፈጣ ምክር ይመክሩብኛል፣ ደፍጠው ይመክራሉ፣ ተሰውረው ዳዊትን በምን እናጥፋው ብለው ይመክሩብኛል እና ዕቀበኒ ጠብቀኝ ነው። ተመልከቱ። ወይትመጠወኒ ከመ አንበሳ ዘጽኑዕ ለመሲጥ፣ ሊነጥቅ ከጸፈቀ ዱር ከጎደጎደ ምድር እንዳለ አንበሳ ተደብቆ ላምን ሊነጥቅ እንደሚጠብቅ አንበሳ እንደዚህ ይጠባበቁኛል። ወበከመ አንበሳ ዘይነብር ተኀቢኦ፣ ተደብቆ ላም እንደሚጠብቅ እንደ አንበሳ ደቦል እንዲህ አድርገው ይጠብቁኛልና ዕቀበኒ ይላል። ከመ አንበሳ፣ አንበሳ ሰባሪ ነው፣ ጨካኝ ማለት ነው።
እኔስ መስሎኝ ነበር ማይከፋ ቀኑ፣ ነፍሴን ያስጨነቃት